የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ህገወጥነትን ለመከላከልና ለመቆጣጠር በሚያስችል መልኩ አዲስ ባዘጋጀው የአደረጃጀትና አሰራር ማሻሻያን በሚመለከት በወረዳ ከሚገኙ አመራሮች ጋር በዝርዝር በመምከር ቀጣይ በጋራ የሚተገበሩ የስራ አቅጣጫዎችን ይፋ አድርገዋል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በምክክር ወቅት እንዳሉት፣ የደንብ ጥሰትን ለመቆጣጠር የሚያስችሉ ህጎች ተዘጋጅተው ለምክር ቤቱ ቀርበው እንዲጸድቁ ለማስቻል እየተሰራ ነው ሲሉ፣ ለተቋሙ ዓላማ ስኬታማነት ቅንጅታዊ አሰራርን መዘርጋት አስፈላጊ ሆኗል ሲሉ ገልጿል።
የደንብ ማስከበር አንደኛ በአዲስ አበባ ከተማ ውስጥ ደንብም ከመተላለፍ አንጻር ምንድን ነው የሚታዩ የህግ ጥሰቶች ከመሬት ወረራ ጋር፣ ከማስፋፋት፣ ከመሬት የማስፋፋት ግንባታ አንጻር፣ ከግንባታ አንጻር፣ ከህገወጥ ንግድ አንጻር፣ ከተለያዩ ከህገወጥ እርድ አንጻር ብቻ ተለይቶ የተቀመጡ እና ህግን ሊተላለፉ የሚችሉ ነገሮችን መከታተል፣ መቆጣጠር፣ በተለይ ከመከላከል አንጻር ስልጠና መስጠት፣ አልፎ ሄደውን ደግሞ እርምጃ ከመውሰድ አንጻር የሚሰሩ ስራዎች አሉ። ይህንን መሰረት ያደረገ የደንብ ማስከበር ተቋም ከተለያዩ የጸጥታ አካሎች ጋር፣ ከአዲስ አበባ ከተማ ሰላምና ጸጥታ ጋር፣ ከአዲስ አበባ ከተማ ፖሊስ ጋር የተቀናጀ ስራዎችን እየሰራ ነው።
ስራችንን ከጣልቃ ገብነት በጸዳ መልኩ ተቋማዊ ብቻ እንዲሆን ለማድረግ እንሰራለን ያሉት ዋና ስራ አስኪያጁ፣ ለዚህም በስራ ላይ የሚያጋጥሙ ተግዳሮቶችን ተጋፍጦ በማለፍ ኃላፊነታችንን በመደጋገፍ መወጣት ያስፈልጋል ሲሉ አሳስበዋል።
በዚህ management በእኛ የሚመራው አካል ከላይ ወደ ታች፣ ከታች ወደ ላይ military structure ነው። By the way military ነው። Structure ኡን በዛ ነው የምንጠቀመው። ተቀምጠዋል። በደንቡና ህጉም ገና የሚጸድቅም አለ። ክፍለ ከተማው ለማዕከል ይጠራል፣ በጎን ለክፍለ ከተማው መስተዳደር፣ ወረዳው ለክፍለ ከተማው ይጠራል፣ በጎን ለወረዳው መስተዳደር ስራ አስፈጻሚ። ይሄ ነው። ይህንን አቅጣጫ ነው የምንከተለው። ችግር ካለ ችግሩን እኛ እስከ ክፍለ ከተማ እስከ ወረዳም ድረስ ወርደን እንነጋገራለን። እኛ እስቲ ስራችንን ማሸነፍ አለብን።
ከወረዳ የተውጣጡ የደንብ ማስከበርና ኦፊሰሮች በውይይቱ ላይ እንዳነሱት፣ በህገወጥ መንገድ የተያዙ መሬቶችን ለማስመለስ በርካታ ቅንጅታዊ ስራዎች ተሰርተው ውጤት የተገኘባቸው መሆኑን አስታውሰው፣ ባለስልጣን መስሪያ ቤቱ ደንብ ለማስከበር በሚረዳ መልኩ እያደረገ ያለው ተከታታይ የአደረጃጀት ማሻሻያ ተጠባቂና በቅንጅት ስራ ላይ ልናውለው የሚገባ ነው ብለዋል።
በተለይ ህገወጥን ከመከላከል፣ ከመቆጣጠር፣ አልፎ ተርፎም ደግሞ እርምጃ ከመውሰድ አኳያ የጎላ ሚና ስንጫወት ቆይተናል። በተለይ ደግሞ ለሀገራችን ትልቅና ውድ የሆነውን ሀብት መሬትን ከመጠበቅ፣ ለህዝብና ለመንግስት አደራውን ተረክቦ በማቆየት በማድረግ በኩል አይነተኛው ሚና ይሄ ተቋም ከማንኛውም ተቋም በላይ እየተጫወተ ያለ ተቋም ነው።
የፍርድ ቤት case ኦችን ራሳቸው ጋር ማስቀመጥ፣ ዋና ስራ አስፈጻሚ ፓርቲ ጣልቃ መግባት፣ ቆይ እኔ ነኝ ማዜ እንደዚህ። ይሄ ተቋም በእውቀት የሚመራ ተቋም ነው። በአንቀጽ የሚመራ ተቋም ነው። በመመሪያ የሚመራ ተቋም ነው። እንደ ተቋሙ እኔ ያየሁትበት ነገር ምንድን ነው? አብዛኛው ተቋሙን በእውቀት የሚመሩ በ paramilitary አብዛኛው military ዎች ናቸው። እንደዚህ አይነቶች ነገሮች አሉ።
ባለስልጣን መስሪያ ቤቱ በፌዴራል መንግስትም ሆነ በከተማ አስተዳደሩ መዋቅር ስር የሚገኙ ተቋማት የሚያወጧቸውን ደንቦች ተግባራዊ እንዲሆኑ ለማስቻል መሰናክሎችን እየተሻገረ ህገወጥነትን የማስቆም ኃላፊነት ስላለበት በዚህ መልክ እየተናበበ መስራት እንደሚጠበቅበት ተነግረዋል።